ሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ፣ በስሙ ነው ሕይወት የሚገኘው። ሃሌሉያ! የኔ ጌታ ለዘላለም ስም ይባረክ። በስሙ አምናችሁ በስሙ ሕይወት ይሁንላችሁ ዘንድ አላለም። ቆይ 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 ቆይ፣ የኔ ጌታ ለዘላለም ስም ይባረክ። በስሙ ሕይወት ይሆንላችሁ ዘንድ በስሙ የልጅነትን ስልጣን በስሙ ንስሐና፣ እንዴት ደስ ይላል! ንስሐና የኃጢአት ስርየት፣ የኃጢአት ይቅርታ በስሙ ዮሐንስ ወንጌል ምዕራፍ 21 ቁጥር 31፣ በስሙ ልጅነትን ዮሐንስ 1 ከ11 እስከ 12፣ በስሙ ንስሐና የኃጢአት ይቅርታ ሉቃስ 24። ወይ ጴንጤ፣ ጴንጤ እኮ አንተ ጴንጤ እንደ ጴንጤ እኮ የተባረከ እኮ ትውልድ የለም ወንድሜ። እውነቴን እኮ ነው የምልህ፣ እውነቴን እኮ ነው የምልህ። ዝም ብለህ እኮ ነው የምትጠጣው ቁጭ ብለህ የእግዚአብሔርን ቃል ጉባኤ ውስጥ እግዚአብሔር ቃል ሲሰበክ ሲያስተምሩ ሃሌሉያ ሃሌሉያ ይላል ማለት ነው። እንዴት እኮ የታደልን ሰዎች ነን። በእውነት እኮ ነው ብዬ የምልህ። ሉቃስ 24 ከ44 እስከ 47። በስሙ ሌላ ይቀራል። በስሙ አጋንንትን ማስወጣት፣ ተአምራትን ማድረግ፣ ተአምራትን ብዬ ልበለው አጠቃላይ ተአምራትን ማድረግ። እንዴት ድንቅ ነው እኮ አንተዬ። ማርቆስ ያመኑትም እነዚህ ምልክቶች ይከተሏቸዋል ብሎ እንዳለ ማለት ነው ጌታዬ። ቁጥር 17። እንግዲህ እንደዚህ ብንዘረዝር brother፣ በስሙ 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 በስማቸው በስሟ የሚል የለም። ስሟና ስማቸው የለም። ስሟና ስማቸው የለም። ስማቸው የምትባል ወንድም እዚህ ካለ ይቅርታ እንግዲህ ወንድምዬ፣ ስሟና ስማቸው እዚህ ህይወት ውስጥ አይገባም። እዚህ ልጅነት ውስጥ አይገባም። ህይወት በክርስቶስ ስም፣ ልጅነት በክርስቶስ ስም፣ ንስሐና የኃጢአት ይቅርታ በክርስቶስ ስም። እንዴት ደስ ይላል አንተዬ። ታምራትን ማድረግ በክርስቶስ ስም፣ አጋንንትን ማስወጣት በክርስቶስ ስም፣ መታረቅን ያገኘነው በክርስቶስ ስም፣ ሰማይ ከምድር የታረቀው ማለት ነው በስሙ። ይህ ስም በነጠላ ነው የጠራው። ይህ ስም ድንቅ ስም ነው። ገና ልንጠራው ስንል ውስጣችን ደስ ይለዋል። ከደስታ ብዛት የተነሳ ወይ እናለቅሳለን ወይ ከደስታ ብዛት የተነሳ እንስቃለን። ይስሐቅ ብላ እንዳለችው ማለት ነው። ለእኛ ይስሐቅ ኢየሱስ ሆነልን። አንተ በቤታችን ስሙ ለዘላለም ይቀደስ። ለዚህ ነው ጴንጤ መጥቶ በሙሉ በስሙ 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 የምታደርጉትን ሁሉ በስሙ አድርጉ። የምናደርገውን፣ አዎ ጌታ ሐዋርያው ማለት ነው። የምታደርጉትን በጌታ ስም በስሜ ለምኑ፣ ስትለምኑ እኔ አደርገዋለሁ አለ። ምንድነው በስሜ በስሜ ምንድነው? ኤርሚ አንዳንዴ እንትን ማለት ነው ክፍተት ነገር ብሰጥ ይላል። ክፍተቱን እንዘጋዋለን ስልህ brother ማንን እዚህ መካከል ላይ ጨምሬ የትኛዋን ማንን ማርያምን ያልከኝ፣ ማርያምን ያልከኝ ወንድምዬ፣ እኔ ቀስ ብዬ ዞር አድርግልሃለሁ። ምክንያቱስ ህይወት በማርያም ነው አይልም፣ ማርያም በወለደችው በጌታ በኢየሱስ ስም እንጂ። Okay፣ ልጅነት በማርያም ነው አይልም።
ማርያም በወለደችው በጌታዬ በኢየሱስ ክርስቶስ ስም እንጂ። የኃጢአት ይቅርታ በማርያም ነው አይልም። ማርያም በወለደችው በጌታ በኢየሱስ ክርስቶስ ስም እንጂ። Okay እሺ። ታምራትን ማድረግ በማርያም አይደለም፣ ማርያም በወለደችው በጌታችን በኢየሱስ ክርስቶስ ስም ነው። ሁሉን እንድናደርግ ሐዋርያት ዝም በጌታ ስም ሁሉን የምታደርጉትን ሁሉ በጌታ ስም አድርጉ ብሎናል። በጌታ ስም በኢየሱስ ክርስቶስ ስም ማለት ነው። በስሜ ለምኑ ይሰጣችኋል። እስካሁን አልለመናችሁም፣ ከዚህ በኋላ ግን ለምኑ፣ ስትለምኑ እኔ አደርገዋለሁ ብሏል። በስሜ፣ በስሙ፣ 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 በስሙ። ልጆቼ ሆይ ኃጢአታችሁ ስለ ዮሐንስ ደግሞ ይጽፋል። አይ ቤት ዮሐንስማ ይጽፈዋል። ስለ ስሙ ተሰርዮላችኋልና አላለንም? ስለ ስሟ የሚል የለም፣ ለዘላለምም አይኖርም፣ እንኳንም አልኖረ። ለምን አትለኝም? ማርያምን የጌታዬን ስለምጠላ ሳይሆን የፍጡር ስም ኃይል የለውም፣ ማዳን የለውም፣ ጥበብ የለውም። ርግቤ ቤላ ያ ያንቃዱ ሀቤኪ ኩሉ ፍጥረት ብለህ እንደምተርተው አይደለም። እንደዛ ብለህ ካልክ okay፣ ማርያም ማለት እንደዛ ነው ትርጓሜው። እሺ ጥሩ። የመጀመሪያይቱ ማርያም የሙሴ እህት ማህደረ መለኮት። እሺ፣ መለኮት አላደረባትም እንዴ? ማርያም የሙሴ እህት፣ የሙሴ እህት ማርያም አላደረባትም? አድሮባታል። መንፈስ ቅዱስ በእሷ ላይ ነበር። ለዚህም ነው ነብይ የሆነችው ማለት ነው። ነብይ ከየት አምጥተህ ነው ኤርሚያስ እሷ ላይ ነበረ መንፈስ ቅዱስ ብለህ የምትለውና እዚህ ግራ ልታጋባን ነው ወይ ብለህ ካልከኝ በፍጹም ግራ አላጋባም። ጴጥሮስ ምን እንደሚል ይልኝ አንተ እየዋል ስማልኝማ፣ ስማልኝማ፣ አንተዬ ስማልኝማ፣ ስማልኝማ። ጌታዬ ስምህ ለዘላለም ይባረክ፣ የአባቶቼ አምላክ። Okay ጴጥሮስ ምን ትላናለህ ለዚህ ትውልድ? Okay. Okay. አንዴ ጠብቁ። ሞባይል pause ሆነብኝ። ወይ ጉድ! ጴጥሮስ ምን ትላለህ በዚህ ጉዳይ፣ በዚህ ጉዳይ፣ በዚህ ጉዳይ፣ በዚህ ጉዳይ? Okay. Okay፣ አለቀቀልኝ። እሺ። Okay፣ ለቀዋለኛል። እሺ thank you። Okay። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱ የነበረ የክርስቶስ መንፈስ፣ what? በእነርሱ የነበረ፣ በነቢያቱ ነበር ማለት ነው። የክርስቶስ መንፈስ፣ የክርስቶስ መንፈስ ማለት ማን ነው? አምላክ ነው? አምላክ አይደለም? በነ ኢሳያስ፣ በነ ኤርሚያስ፣ በነ ሙሴ፣ በነቢያቱ ላይ የነበረው አምላክ ነው? አምላክ አይደለም? ነው።
ነበረ ማለት ነው በነቢያቱ። ስለዚህ ማህደረ መለኮት ርግቤ ይቤላ ያ ያንቃዱ ሀቤኪ ኩሉ ፍጥረት ያሉ ማለት ነው። ወደ ላይ ወደ አንቺ ያንጋጥጣሉ እየተባለ ያንቃዱ ሀቤኪ ማን ነው ወደ እሷ ያንጋጠጠ፣ ወደ እሷ የተመለከተ? ፍጥረት ወደ እሱ ወደ አንቺ ይመለከታል ብሎ ያለው የቱ ጋር ነው? መሪ እንደዛ ነው አይደል? ያንቃዱ ሀቤኪ።
ትክክል ነህ። ያንቃዱ ሀቤኪ ኩሉ ፍጥረት።
አዎ፣ የቱ ጋር፣ መቼ፣ በየትኛው ትውልድ፣ የትኛው ትውልድ ነው ያንቃዱ ሀቤኪ ወደ እሷ ይመለከት፣ ወደ እሷ ያይ፣ ወደ እሷ ያንጋጥጥ የነበረው? Nothing.
ም ደግሞ ምስአል ወምስጋድ።
ምሳል ወምስጋድ። ስለዚህ ከሙሴ እህት ነው የምንጀምረው። ማርያም ብሎ በሚል ስም መጀመሪያ የተጠራችው የሙሴ እህት ናት። አንዱን ጥዬ ሌላውን አንጠልጥዬ የሚባል ነገር አይሰራም። ወይ በዘመንኛው በወጣቶቹ ንግግር አይነፋም ይለዋል እንዴ። እኛ brother ማህደረ መለኮት ርግቤ ቤላ ብለህ ስትል እዚህኛ የጌታ ስሙ የፈለገ እንደፈለገ ብተረጓጉሙት እንደዚህ እኮ አስቀምጬ ልል እኮ እችላለሁ። ሲ አብ ር ሃ ም ብለን እንጻፈው ታላቁን አባት አብ አባት ብለን ብንለው ብ ብሩክ እንደዚህ የዚህማ አንተ ምልህ ለእኔም ለገጠሬው እንኳን አይጠፋኝም። እንደዚህ ብለህ ካልክ ማለት ነው።
ርህሩህ።
ርግብ።
ርህሩህ። ርግብ በቃ እሺ።
ርግብ እንጂ ዮናስ ማለት የስሙ ትርጉም ርግብ ማለት ነው። ርግብ።
ርግብ።
ርግብ። ሀ ማለት ምን ብለህ ሃይማኖት።
ሃይማኖት።
አዎ ሃይማኖት። ም ምስጉን። እንደዚህ መመልከታል። አባት ብሩክ፣ ርግብ፣ ሃይማኖት፣ ምስጉን አብርሃም ማለት ማለት ነው። ገጣጥሜ አምጥቼ ሰፍተን ማድረግ እንችላለን። አሁን ይሄ ሁሉ ምንድን ነው ሩጫው? ማ ማለት እንትን ማህደረ መለኮት ምናምን ነገር አባት አብርሃም እንደዚህ ርግብ ምናምን ብለህ ብትል የአብርሃምም የማርያምም ስም በሕያው ጌታ ፊት ልንገራችሁ። አስረግጬ ነው የምነግርህ brother። አንድ ስም አለ። አንድ ስም
እንዲያው ኤርሚዬ
አንድ ስም አለ። ይኸው ይሄን ተናግሬ ልስጣችሁ። እዚህ ያላችሁ ብዙ ኃያላን ስላላችሁ አንድ ስም አለ። አንድ ስም አለ። በምስሉ እንደ ሰው ተገኝቶ ራሱን ያዋረደ የእግዚአብሔር ልጅ ማለት ነው። ለሞትም ይኸውም ለመስቀል ሞት እንኳን የታዘዘው ማለት ነው። የአብ ልጅ የዳዊት ልጅ። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ አቅ ማመድ፣ አላህ፣ ቡዳ፣ ሂንዱዝም፣ ጤንዚዛ፣ ጉሬዛ ብለህ ብትል በሙሉ እዚህ ምድር ላይ ያለ ማለት ነው። በባህር ውስጥ ያለ ፍጥረት፣ በሰማይ የሚበር፣ በምድር ያለ በሙሉ ያሉት በኢየሱስ ስም ይንበረከኩ ዘንድ ለስሙ ክብር ማለት ነው። ማርያም ሁሉ ነች የተንበረከከችው። ሚካኤል ለዚህ ስም ይደፋል አልኩ። ቅዱስ ሚካኤል መልአኩ። ገብርኤል ገና ሳይጠራ ነው ይወድቃሉ። ላሳይ ኑና ከፈለጋችሁ ላሳያችሁ። በራእይ መጽሐፍ ምዕራፍ 5 ላይ በጉ በዙፋኑ ላይ እንደታረደ በግ ሆኖ ሲያዩት የሉም የሉም አልኩ። Brother ወድቀዋል፣ እንደ ቀጤማ ተጎዝጉዘው። ይገባሃል የተባለለት እሱ ብቻ ነው። ይገባሃል ይገባታል ተብሎ የተባለላት ፍጡር እዛ አንድ የለችም። አንድ ሳራም በዛ በመንግስተ ሰማያት ነው ያለችው። የሙሴ እህት እዛ ነው ያሉት። ዕብራውያን እናቶቻችን በሙሉ እዛ ነው ያለችው። ኤልሳቤጥም እዛ ነው ያለችው። ማርያም ለእናቱም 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 ብሎ የሚል አንድ የለም። አንድ አንድ፣ እደግመዋለሁ፣ አንድ የለም፣ አልተገኘም፣ አይኖርምም ለዘላለም ማለት ነው። በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አራት ነጥብ። ባለፈው ተናግሬያለሁ። ዘመነ ኦሪት ላይ ያሉትን በጣም ጺማቸው ከእድሜያቸው ብዛት እግዚአብሔርንም በቅድስና ሕይወት ስላገለገሉት እግዚአብሔር ዘመነ ኦሪት ላይ በኦሪቱ ዘመን በሕገ ልቦና ቆይ ዘመነ አበው በአብርሃምና ከዛ አበው አልኩትኝ አበው በዘመነ አበው በብሉይ ኪዳን በአዲስ ኪዳን ማለት ነው። እዚህ ዘመን ውስጥ ያሉ አባቶች እናቶች ብለህ ብትል በሙሉ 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 ለጌታ ከነ ሕይወታቸው ከነ ድካማቸው ኖረው አልፈዋል። ስማቸው ግን በሙሉ የተጠሩ ስሞች ማለት ተራ ስሞች ናቸው። ማለት ምን ማለት ነው? አያድኑም፣ አያድኑም፣ ንስሐንም አይሰጡም፣ አይሰጡም። ንስሐና የኃጢአት ይቅርታ ማለት ነው። የኃጢአትን ይቅርታም አይሰጡም። በሰማይና በምድር ያለውንም አያስታርቁም። አጋንንትም በእነሱ ስም አይወጣም፣ ድውያንም በእነሱ ስም አይፈወስም። በአብርሃምም በሳሙኤልም በኤልያስም በሙሴ በአሮንም ታምራትን አይደረግም። በርብቃም በልያም በራሄልም በሳሙኤል እናት በሐናም ታምራት አይደረግም፣ አልተደረገምም ለዘላለም። በኤልሳቤጥ በጌታ እናት በማርያም ስም በእነ ሶስናና በነ መግደላዊት ማርያም በነ ማርታና በነ ሰሎሜ አይደረግም፣ የለም። በነ ፌበን በክንክራኦስ ባለች ቤተክርስቲያን ሐዋርያት ሥራ መጽሐፍ ሮሜ መልክ መጽሐፍ ምዕራፍ 16 በነ ጵርስቅላና በሌሎችም የአዲስ ኪዳን አማኞች እናቶቻችን የገሊላና የኢየሩሳሌም ሴቶች በእነሱም ስም ተአምራት ተደርጎ አያውቅምም፣ ለዘላለምም አይደረግም። ታዲያ ምንድን ነው ምን ይሻለናል ብለህ ብትል እዚህ ተስፋ አስቆርጥህና በሙሉ ማለት ነው የፍጡር ስም ስለሆነ ትመጣታለህ ማለት ነው። ማጋ ለእነዚህ ሁሉ አበው ተስፋቸው የነበረው ከእነሱ ዘር በስጋ የተወለደ ኢየሱስ የሚባል ገናናና ኃይለኛ ድንቅ ጌታ እዚህ ስሙ አለልህ ማለት ነው። እንዴት እርክት እንደሚያደርግ፣ እንዴት እንደሚያረካ፣ እንዴት እንደሚወደድ፣ እንዴት እንደሚያስደስት፣ ሰላም ያለው ስም፣ ሰላምን ያለው ስም፣ ሰላምን የሚሰጥ ስም፣ ሰላምን የሚሰጥ ስም፣ ደስታን የሚሰጥ ስም፣ ፈውስን የሚሰጥ ስም፣ የኃጢአትን ይቅርታ የሚሰጥ ስም፣ አጋንንትን በስሙ የምናስወጣ፣ በሽተኞችን የምንፈውስ፣ በታች በሰማይ ማን በታች በምድር በላይ በሰማይ በባህር ውስጥ ያሉ ፍጥረት ሁሉ ለዚህ ስም ይንበረከኩ ዘንድ ይላል። ስሙ ኢየሱስ ይባላል። ስሙ ኢየሱስ ይባላል። የኔና የጴንጤው ጌታችን ነው፣ ንጉሳችን ነው፣ አዳኛችን ነው፣ ተስፋችን ነው፣ የዘላለም አምባ መጠጊያችን ነው፣ የዘላለም መሰማሪያችን ነው። ሁሉ በሁሉ የሆነ አባት ብለህ ብትል እሱ ታላቅ ወንድም በኩራችን ነው። በትንሣኤ ሞትን ድል አድርጎ የተነሳ ያለና የሚኖር ነው፣ የሚመጣ ነው። በምድር ላይ በጽድቅ ይፈርዳል። በዳዊት ዙፋን ላይ ይቀመጣል፣ ይመጣል። በስሙ በማመናችን የኃጢአታችንን ይቅርታ አገኘን። አጋንንቶች በስሙ ታዘዙልን። በዘመኔ አየው። ጥር ተደግፌ ውዳሴ ማርያም ደግሜ የነበርኩ ሰውዬ ወጣ ስለው አጋንንት ማለት ነው በጌታዬ በኢየሱስ ክርስቶስ ሚስል እያጮኸ አጋንንት ከሰው ላይ ምን አይነት ስም ነው አንተ? ምን አይነት ስም ነው? ይኸውልህ ተለክፍ ያለው በዚህ ቅዱስ ስም ዛሬም ንገርልኝ ላልሰሙ ለይቶለታል፣ ኤርሚያስ አብዷል ብላችሁ ንገሯቸው። ጴንጤው በዚህ ስም ተለክፎልሃል፣ ልክፍት ብለህ ካልከው ማለት ነው። የኔ ጌታ ለካፊ አይደለም፣ ቀዳሽ ነው። ኢየሱስ ያድናል እኮ፣ ያድናል እኮ። እንዴት እኮ አይነት ስም ነው እኮ ወንድሜ! እንዴት አይነት እኮ ጌታ ነው ዶክተር። የኔ እስካሁን ድረስ እኮ በቃ ምን አይነት መንፈስ እንደሆነ ወንድሞቼ እናቶቼ፣ በጌታ ያመናችሁ ወንድሞቼ እናቶቼ እንዳልክዬ እስካሁን ድረስ በቃ ዝም ብዬ የምፍለቀልቅበት ስም በአውላላ ሜዳ ላይ ምንም በሌለበት ብለህ ብትለኝ brother፣ እንዴት አይነት ስም ነው! እንዴት አይነት ስም ነው! ዘር ትውልዴ እኔነቴ ይገዛለት የአብ ልጅ፣ የአብ ልጅ፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ሙሽራ፣ የሚመጣ ተስፋችን፣ ለዘላለም ያረፍንበት የዘላለም አምባ መጠጊያችን፣ የማምለጫ ዓለታችን፣ የዘላለም መሰማሪያችን፣ የዓይናችን ማረፊያ፣ የአንደበት ያድናል እኮ አንተ፣ ያድናል እኮ አንቺዬ፣ ያድናል እኮ አንተዬ፣ ያድናል፣ ያድናል። ስሙን ስንጠራ አንበሳ ያደርገናል መንፈስ ቅዱስ። ለዘላለም ስሙ ይባረክ። ስሙን ስንጠራ የእግዚአብሔር ልጅ ስም፣ የእግዚአብሔር ልጅ ስም፣ የዳዊት ልጅ ስም ኢየሱስ ክርስቶስ ይባላል። የብሉይ ኪዳን ነቢያት የሰበኩት፣ የአዲስ ኪዳን ሐዋርያት የብሉይ ኪዳን ነቢያት የተነበዩለት፣ የአዲስ ኪዳን ሐዋርያት የሰበኩት፣ መላእክት የሰበኩለት አዳኝ ነው። ስሙ አዳኝ ነው እኮ ብዬ የምልህ። ገብርኤል፣ ሚካኤል፣ ሱራፌል፣ ኪሩቤል፣ 24ቱ ሽማግሌዎች፣ አራቱ እንስሶች፣ ማርያም፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ኤልያስ፣ ሙሴ፣ አብርሃም፣ ዳዊት፣ whatever፣ ኤርሚያስ፣ ኢሳያስ፣ ጳውሎስ፣ ጴጥሮስ፣ whatever፣ ማንንም ጥራ፣ ማንንም ጥራ፣ ማንንም ጥራ፣ ማንንም ጥራ። አብርሃም ብለህ ብትል፣ ኖህ ብለህ ብትል፣ ሄኖክ ብለህ ብትል፣ አዳም ብለህ ብትል፣ ሴት ብለህ ብትል፣ ሄኖስ ብለህ ብትል፣ ቃይናን ብለህ ብትል፣ ያሬድ ብለህ ብትል፣ ማቱሳላ ብለህ ብትል፣ ማንንም ጥራ። ናኮር ቤት ሂድ፣ ባቱኤል ጋ ሂድ፣ ማንም ጋ ሂድ፣ ማንም ጋ ሂድ። ሁሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ እግዚአብሔር ቅዱስ አባት እግዚአብሔር አብ ይህን ስም ይህም በሰማይና በምድር ከምድር በታች ያሉ ሁሉ፣ በሰማይ ማን ነው የሚኖረው? ቅዱሳን ፍጥረታት እግዚአብሔር የፈጠራቸው፣ ነፍሳቸው በስጋቸው ሞተው ነፍሳቸው በእግዚአብሔር ገነት ያለች፣ ደግሞ እግዚአብሔር የፈጠራቸው ቅዱሳን መላእክት። በምድር ያለ ጥራ የሰው ልጅ ብለህ ብትል ማንንም ማንንም፣ አሳ በባህር ውስጥ ሁሉ ያለ የኔ ንጉሥ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ስም ይባረክ። ለዘላለም ስም ይባረክ። የኔ አባት ለዘላለም ስም ይባረክ። ሌላው ጥንግድ ብሎ ይጥፋብን። ይህን መንፈስህን ግን አትውሰድብን ጌታዬ ኢየሱስ ክርስቶስ የእግዚአብሔር ልጅ። ተሸንፈናል በአንተ ፍቅር። ነፍሴ በእግርህ ስር ድክም ብላለች በአንተ ፍቅር ደስ ይላታል። ያቅበጠብጠኛል። ታስሮ እንደተፈታ ውሻ፣ ታስሮ እንደተፈታ ነፃነቱን እንዳገኘ እንደሚበር፣ በቃ እንደዛ እንደው አየሩ እንደሚተነፍስ አየሩን ሰንጥቆ እንደሚበር እንደዛ ትሆናለች ኢየሱስ ተብሎ ሲባል ማለት ነው። ለዘለዓለም ቅዱስ ስም ይባረክ። ለዘለዓለም ቅዱስ ስም ይባረክ። ኃይል ብዙ ሆኖ ሳለ ጠላቶች በዋሹብህ ነገር ላይ በጸጋ ባለጠጋ ነህ፣ በምሕረት ባለጠጋ ነህ፣ በፍቅር ባለጠጋ ነህ። አባ የምንለምንህ መንፈስህን፣ ጴጥሮስ መንፈስህን ተሞልቶ ብሎ እንደሚል ሁሉ ቃል ስለ አንተ ጌትነት፣ ስለ አንተ አዳኝነት፣ ስለ አንተ ምሕረት፣ ስለ አንተ ፍቅር ሊሰብኩ በወጡበት ሰዓት፣ በአይሁድ ምኩራብ በሄዱበት፣ በወንዞች፣ በሸለቆች፣ በተራሮች ቢሆን፣ በየትኛውም ቦታ ላይ ቢሆን ስምህን በጠሩ ጊዜ መንፈስህን በውስጣቸው እየሞሉ የወንጌልን ጉልበት እንዲሰብኩ አቅም ጉልበትን የሰጣቸው እነዛ አባቶቻችን፣ እነሱን የረዳ መንፈስህ እንዲረዳን፣ እነሱን ያገዘ ጸጋ እንዲያግዘን፣ እነሱን ያቆመ ጸጋ እንዲያቆመን፣ እንዲያበረታን፣ የቃልን ደጅ እንድትከፍትልን፣ የሚድኑትንም እግዚአብሔር ወደ መንግስት እንድትጨምር፣ እርኩሳን መናፍስት ዛሬም በስምህ ከሰዎች ላይ ተቃጠሉ የሚወጡበትን ያንን ኃይል የለንም አልሰጠህንም ብለን አለንም አለ በውስጣችን። እኔ አልክድም አለ ጌታዬ። ግን በኃይል እፈልጋለሁ፣ more እፈልጋለሁ፣ more እፈልጋለሁ፣ more እፈልጋለሁ። ወንድሞቼ እናቶቼ በጣም ሁሌ እንፈልጋለን። በየማለዳው በየሌሊቱ አንተ እንድትነካ እንፈልጋለን። መንፈስ እንዲነካ እንፈልጋለን። በመንፈስ ተሞልተን የእግዚአብሔር ልጅ ኢየሱስ አንተን እንድንሰብክ ስለ አንተ እንድንናገር የትኛውን ቦታ በሄድንበት አዳራሾች ትልልቆች ቢሰበሰቡ ታናንሾች ቢሰበሰቡ የዚህ ዓለም ባለጠግነት ገንዘብ ያላቸው ቢኖሩ ባይኖሩ በትዕቢት ይሄንን አናገርም። ግን እግዚአብሔር ልጅ ኢየሱስ ክርስቶስ እነሱን በሚያከብርና በብዙ ፍርሃት ግን የእውነትን ወንጌል ሳንሸቃቅጥ መስበክ የምንችልበትን ጸጋ እንድታበዛልን በስምህ እንጸልያለን። አንበሳ ነህ፣ የይሁዳ አንበሳ፣ የእግዚአብሔር ልጅ ኢየሱስ። ስሙ ሲጠራ ስሙ ሲጠራ ወንድሞቼ እናቶቼ፣ የእግዚአብሔር ልጅ ስም ሲጠራ በዙሪያ የሚሰማ ነፃነት፣ የምታገኘው እረፍት፣ የምታገኘው ሰላም ህይወታችሁንማ ሲቆጣጠር፣ እህቴ ህይወትሽንማ ሲቆጣጠር፣ ናግባ ብለሽማ ስትፈቅጂለት፣ ይኸው እኔ ምስክር ነኝ። ከሱ ጸጋ የተነሳ ከሱ ጉልበት የተነሳ የእግዚአብሔር ልጅ ኢየሱስ የዓይኔ ማረፊያ ነህ፣ የዓይናችን ማረፊያ ነህ። የሁልጊዜ ንግግራችን ነህ። ዓለም የፈለገውን ይበለኝ፣ የፈለገውን ይበሉ፣ የዓይናችን ማረፊያ ነህ። የዓይናችን ማረፊያ ነህ። ያንተን ፍቅር አይደለም በዚች አጭር ጥቂት ጊዜ ታይታ በምትጠፋ እድሜ አይደለም የማቱሳላን አይደለም ቢሊዮን ሚሊዮን ዓመት ብጨምርልን እንኳን ተናግረን የማንጨርሰው ተተርኮ የማያልቅ ፍቅር አለ። ሁሉ ቀን ስናይህ፣ ሁሉ ቀን ስናይህ በፊታችን ቀራንዮ ኮረብታ ላይ ደምህ እየተንጠባጠበ ደምህ እየተንጠባጠበ እንደነበርከው እንደዛ ሁሉ ቀን እኮ እናያለን። ውዴ ኢየሱስ በእኛ ውስጥ ሁሌ እናያለን። በመንፈስ ሁሌ ከኛ ጋር አለ። ማትንቀን ጌታ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። የገባህልን ቃል በማይዋሽ አንደበት የተናገርከው እውነት ከቶም ከህሊናችን አይጠፋም፣ ከቶም ከህሊናችን አይረሳም። ከአንተ ላይ ዓይናችንን አንስተን ሌሎችን ከመቃብር በታች ሞተው በስብሰው አጥንታቸው ፈርሶ የቀሩትን እነሱን ልንሰብክ ቀርቶ ሊያድኑ ይችላሉ ብለን ልንል ቀርቶ አይደለም። ስማቸውን በአፋችን ውስጥ እንኳን ጠርተን ለሰዎች ተስፋ ይሆናሉ ብለን ላንናገር ያንን የሞት ጥላ ከላያችን ላይ ገፈፍክልን። ኢየሱስ ክርስቶስ አንተ ሕይወታችን ነህ፣ አንተ ተስፋችን ነህ፣ አንተ ሰላማችን ነህ፣ አንተ ንጉሳችን ነህ። የዳዊት ልጅ ኢየሱስ ስምህ ለዘላለም ይቀደስ። ነገድህ ከይሁዳ የሆነ አወጣጥህ ከቀድሞ ጀምሮ ከዘላለም የነበርክ በዘላለም ተራሮች ላይ ሆነ በድንቅ የምታበራ የአባቶቻችን አምላክ በሲና ሕግን የሰጠህ አንተ ነበርክ። ሰው ሆነህ የዘመኑ ፍጻሜ በደረሰ ጊዜ ከድንግል ሴት ተወለድክ። ለእኔ በደልና ኃጢአት ለዓለሙ በደልና ኃጢአት ቅጣታችንን ተቀጣህልን። ዕዳችን ባንተ ተከፈለ። ነፃ ናችሁ ብሎ የሚል የፍቅር ደብዳቤ በሐዋርያትና በነቢያት የሰበከው እኛ እጅ ላይ ደረሰ። ስለ ቅዱስ ቃልህ እናመሰግንሃለን። ማንም ላያምታታን፣ ማንም ላያጭበረብረን የተገለጠ በባሪያዎች በነቢያት አፍ በቅዱሳት ሐዋርያት አፍ የነገርከን ከአባትህ ከእግዚአብሔር አብ የሰማኸውን የነገርከን የእግዚአብሔር ልጅ ኢየሱስ እውነተኛው ምስክር የነገርከን ቃል በውስጣችን አለ፣ በእጃችን ላይ አለ። ከዚህ ቃል ወደ ግራም ወደ ቀኝም ፈቀቅ አትበል ብለህ ለነዌ ልጅ ለኢያሱ እንደተናገርክ ከዚህ የመጽሐፍት እውነት ውጪ ሌላ ላናቅ በጌታ በኢየሱስ ክርስቶስ ስምና ስልጣን የቃልህን ደጆች የከፈትክልን። ከአብ በቀር ወልድን የሚያውቀው የለም፣ ከወልድም በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም ተብሎ በቅዱስ ቃል እንደተጻፈ፣ አዎ ቅዱስ አባት እግዚአብሔር አብ ሆይ ልጅህን ኢየሱስ ክርስቶስን ማን እንደሆነ እንድናውቅ አውቀንም በስሙ ንስሐና የኃጢአት ይቅርታችንን አግኝተን የዘላለም ሕይወት እንድናገኝ ልጆች ተብለን ልንጠራ ልጅህን ስለገለጥክልን ቅዱስ አባት እግዚአብሔር አብ ሆይ እጅግ አድርገን እናመሰግንሃለን። ጌታ ኢየሱስ ክርስቶስ አባትህን እግዚአብሔር አብን ስለገለጥክልን እናመሰግንሃለን። መጥተህ አባትህን ስለተረክልን እናመሰግንሃለን። ተረክልን፣ ስለ መንፈስ ቅዱስ ነገርከን። ታማኙ ምስክር እኔ ብሄድ ይሻላችኋል፣ አጽናኙ ወደ እናንተ እንዲመጣ እኔ ብሄድ ይሻላችኋል፣ እኔ ብሄድ አጽናኙን እልክላችኋለሁ። እሱ የእውነት መንፈስ ነው፣ ዓለም ልትቀበለው አይቻላትም። እናንተ ግን በውስጣችሁ ስለሚሆን በእናንተ ውስጥ ስለሚኖር ታውቁታላችሁ ብለህ እንዳልክ ላክልን። የተባረከው መንፈስህ የሥላሴ ሶስተኛ አካል የሆንከው ብርሃን የሆንከው የእግዚአብሔር መንፈስ በእኛ ውስጥ ስላለ የቃልህ ደጆች አበሩልን። ኢየሱስ ክርስቶስ ማን እንደሆነ ገለጥክልን። እናመሰግንሃለን። ለዘላለም ቅዱስ ስምህ የተባረከ ይሁን። ቅዱስ አባት እግዚአብሔር አብ ሆይ ለዘላለም ስምህ ይባረክ። ኢየሱስ ክርስቶስን ስለገለጥክልን እንድናውቀው ስለረዳን ስምህ ይባረክ። ጌታ ኢየሱስ ሆይ እናመሰግንሃለን። መንፈስ ቅዱስ የተባለ የተለየ ከአንተ በተለየ በአካል የተለየ በመለኮት አንድ የሆነ በስልጣን ባገዛዝ ከአንተ ጋር አንድ የሆነ ጌታ እንዳለ ስለነገርከን እናመሰግንሃለን። አባቴ እግዚአብሔር አብ ነው ብለህ ስለነገርከን እናመሰግንሃለን፣ እናመሰግንሃለን። በአስተምሮተ ሥላሴ ስናምን ኢየሱስ ክርስቶስ ይህንን ትምህርት ስለነገርከን አብ የተለየ አካል ያለው አብ እግዚአብሔር አብ የሚባል አባት እንዳለህ መጥተህ የነገርከን አንተ ነህ። መንፈስ ቅዱስ የሚባል የተለየ አካል ያለው አምላክ እንዳለ መጥተህ የነገርከን አንተ ነህ። አንተ ደግሞ ታማኙ ምስክር ነህ፣ አትዋሽም። ስለዚህም ከአብና ከመንፈስ ቅዱስ ጋር ጌታ ኢየሱስ ክርስቶስ በአንድነትና በሶስትነት እናመልክሃለን፣ እንገዛልሃለን፣ እናከብርሃለን፣ እንዘምርልሃለን። ንጉሳችን ነህ። በሕይወታችን ደምቀታይ፣ በዘር በትውልዳችን ላይ ደምቀታይ ገናናው ኢየሱስ እናመሰግንሃለን። ክብር ሁሉ ለታላቁ ለስም ይሆን። እናመሰግንሃለን። ስም ይባረክ የኔ ጌታ፣ የኔ አባት፣ የእኛ አባት፣ ከማይጠፋው ዘር አስበህ ወለድከን። የወለድከውን አዝረክርከህ ላትጥል አስበህ በእውነት ቃል ወለድከን። በስምህ ስናምን ንስሐና የኃጢአት ይቅርታን ሰጠህን። በስምህ ስናምን የአንተ ልጆች ተብለን እንድንጠራ ይህንን አደረክልን። በስምህ ስናምን ኃጢአታችን ተሰረየ። በስምህ ስናምን የማይገዛልን ሁሉ ተገዛልን፣ አጋንንቶች ተገዙልን። በስምህ ስናምን እነዚሁ ኃጢአተኞች የነበሩ እጆቻችንን አስማት ስሰራበት የነበረውን ስጠነቁልበት የነበረውን እጄን ሳትቆርጠው ምረኸኝ ይቅር ብለኸኝ በእነዚሁ እጆቼ ላይ ድውያን ላይ እጄን ስጭን እጅህ በእጄ ውስጥ አልፎ ሰዎችን ስታድን አይቻለሁ። በፍጹም አልክድህም። በእጆቼ ውስጥ እጆችህ አልፈው ሰዎችን ስትፈውስ አየን። ስም ለዘላለም ይባረክ የኔ አባት ኢየሱስ ክርስቶስ። ለዘላለም ስም ይቀደስ። እናመሰግንሃለን፣ እናመሰግንሃለን። የአይኔ ማረፊያ ነህ። የአይናችን ማረፊያ ነህ።
አሜን።
የአይናችን ማረፊያ ነህ።
አሜን።
የህይወታችን ራስ ነህ። ክብር ለስም ይሁን። እናመሰግንሃለን። መሪጌታ ቀጥል። ክብር ለጌታ ይሁን።
አሜን። እንዲሁ ቅድም አንድ የሄድክበት የነበረ የማርያምን ነገር ነውና ጌታ ቢፈቅድ ወደፊት ነው፣ ገና ነው እንትን አላልኩትም። በእርግጥ ከ250 ገጽ በላይ ሄጄበታለሁ። አትደንግጡ የሚል መጽሐፍ እንትን እያዘጋጀሁ እንደሆነ ነግሬያቸዋለሁ ከዚህ በፊት። አትደንግጡ የሚል ነውና ከ250 በላይ ሄጃለሁ። ግን እዛ ጋ ከጻፍኩት አንድ ነገር በማርያም ዙሪያ፣ ማርያም የሚለው ቃል ከሁለት ጥምረ ቃል የተወሰደ ነው። እነርሱም ማር እና ያም ናቸው። ማር ማለት መራራ፣ መራር፣ ክፉ ማለት ሲሆን ያም ማለት ደግሞ ዮም፣ ዛሬ፣ ቀን፣ ዓመት፣ ዘመን ማለት ነው። በአንድ ላይ ማርያም ሲል ክፉ ቀን፣ ክፉ ዓመት፣ ክፉ ዘመን፣ የመረረ ሕይወት ማለት ነው። ምክንያቱም እስራኤላውያን በስደት ምክንያት ምድረ ግብፅ ወርደው በግብፃውያን ግፍና በደል ይፈጸምባቸው ስለነበረ ይህን ለማሰብ የሙሴ ወላጆች ሴት ልጃቸውን ማርያም ብለው አወጡላት። መራር ማለት ነው፣ የመረረ ማለት ነው። ማርያም ማለት የቋንቋ ሊቁ ኪዳነ ወልድ ክፍሌ እንዲህ ይተረጉሙታል። እሱ መጽሐፍ አለ አይደለ ኤርምዬ?
አለኝ መሪ፣ ሁሉም መዝገበ ቃላት አለኝ።
በጣም ጥሩ። ስለዚህ ኪዳነ ወልድ ክፍሌ ማርያም የሚለውን እንዲህ ይተረጉሙታል። ቃሉ ሁለት ነው። ማር ሚር አንድ ወገን፣ መራራ መራር፣ ያም ዮም ዕለት፣ ዘመን፣ መዋዕል በተገናኘ ምርርተ ዮም ወይም መራር መዋዕል። መዋዕል ማለት ዘመን ማለት ነው። መዋዕል ማለት ዘመን። አንዳንድ ጊዜ በስህተት ዝም ብለው መዋዕለ ሕፃናት ይላሉ፣ ግን ትክክለኛ አይደለም። መዋዕለ ሕፃናት አይባልም። መዋዕለ ሕፃናት አይባልም። ግን በቃ እንግዲህ አንድ የሆነ ሰው ብቻ ተሳስቶ መዋዕለ ሕፃናት አለ፣ ከዚያ በዛው ቀጠለ እንጂ ሞዓለ ነው። መዋዕለ ማለት ዘመን ዕድሜ ማለት ነው። ሞዓለ ማለት ግን መዋያ ማለት ስለሆነ ለማለት ፈልጌ ነው። እሺ፣ መዋዕል በተገናኘ ምርርተ ዮም አሉ ኪዳነ ወልደ ክፍሌ፣ ወይም መራር መዋዕል ዘመሪር መዋዕሊሃ፣ ዘመኗ መራር የሆነ ዘመኗ ዘመነ ልደቷ ማሩር፣ ፈርዖን በእስራኤል ላይ ክፉ ምክር መክሮ ወንድ ወንዱ ለሞት ሴት ሴቱን ለትሎት ብሎ መራራ አዋጅ ያስነገረበት፣ እስራኤልም እርር ምርር ብለው ያዘኑበት ያለቀሱበት የሐዘን የመከራ ወራት ስለሆነ አባት እናቷ ዘበመዋዕሊሃ አምረሩ ግብፅ ሕይወተ እስራኤል ሲሉ እንደዚህ ያለ ስም ሰጥተዋታል አሉ። ይኸው ሊቁ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ ገጽ 610 ላይ፣ 610 ላይ ሰዎቹ ማርያም ማለት ዝም ብሎ በአማርኛ እዚህ ጎጃም ወይም ጎንደር የወጣላት ነው ያስመሰሉት። ምናልባት ማን ነበረ ኤርምዬ አገሯ እዚህ እያሉ ሚጣቅ ነው ምንድን ነው የማን ልጅ ናት ነው ያሉን? የማን ሀገር ብቻ እዚህ
ሰሜን ሸዋ።
ሰሜን ሸዋ።
አጣዬ።
አጣዬ፣ ትክክል። የአጣዬ ልጅ ስለመሰለቻቸው ማርያምን ከሁለት ከፍለው ማር ማለት በምድር ላይ ያለው ጣፋጭ፣ ያም ማለት ደግሞ በሰማይ ላይ ያሉ ቅዱሳን የሚመገቡት ጣፋጭ ነገር አለ። እንዴ፣ አካለ ነፍስ ደግሞ በአጸደ ነፍስ ምግብ አለ እንዴ? ምግብ ካለ ሽንት ቤትም አለ ማለት ነው። ምግብ እንዲህ በሰማይ ላይ የሚገርም ነገር ነው። ወዴት እንደሚጥሉት እስኪ ጌታ ይርዳል። ስለዚህ ምን አሉ? ዘበመዋዕሊሃ አምረሩ ግብፅ ሕይወተ እስራኤል ሲሉ እንደዚህ ያለ ስም ሰጥተዋታል አሉ ሊቁ ገጽ 610 ላይ። ማርያም ለሚለው ስም ትክክለኛ ፍቺ ወይም ትርጓሜ ይህ ነው። ምክንያቱም ቃሉ በራሱ በአማርኛ ወይም በግዕዝ ሳይሆን በዕብራይስጥ ስለሆነ፣ ስለዚህ ማር እና ያምን እያሉ የሚተረጉም ጠንቋዮችን መከተል የለብንም። እሺ፣ መከራ የደረሰባቸው ሌሎች እስራኤላውያንም ይህንኑ አጠራር ተጠቅመዋል። ለምሳሌ በመጽሐፈ ሩት የምናገኛት ኑኃሚን የስሟ ትርጓሜ ደስታዬ ማለት ነው። ኑኃሚን ማለት ደስታዬ ማለት ነው። ሕይወቷ ግን እንደ ስሟ ደስተኛ አልነበረችም። እናም ኑኃሚን በረሃብ ምክንያት ወደ ሞዓብ የተሰደደችና በዚያም ባልዋንና አቤሜሌክን ሁለቱን ልጆቿን በሞት ያጣች ነበረች። ኑኃሚን ከስደት አገር ወደ አገሯ ስትመለስ ታዋቂ ሴት ነበረችና ሴቶች ተሰብስበው ይህች ኑኃሚን ናትን ብለው ሲንጫጩ ወይም ኑኃሚን ኑኃሚን ሲሏት እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ በማለት በሙላት ወጣው፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ማን በሉኛል? ማን በሉኛል? ማራ።
ማርያም ከዚህ ጋር ተያይዞ ነው ዕብራይስጡ አብሮ የሚሄደው። ስለዚህ በዚህ መጽሐፈ ሩት ላይ ምዕራፍ 1 ቁጥር 20 እስከ 21 ማየት ትችላላችሁ። ማራ እና ማርያም የሚሉ ቃላት የዘይቤ እንጂ የምስጢር ልዩነት የላቸውም። በእንግሊዘኛውም ደግሞ እንደዚህ ተመሳሳይ ፍች ነው ያለው፣ ማራ እና ማሪ። ስለዚህ እነዚህ ሁለቱ ትክክለኛ ፍቻቸው ለነዚህ መራራ፣ ሩትም ማራ በሉኝ ያለችው ከዚህ በመነሳት ስለሆነ፣ ስለዚህ በብሉይ ኪዳን ዘመን የሙሴ እህት ከሆነችው ማርያምና የዮቴር ልጅ የእዝራ የልጅ ልጅ ከሆነችው ማርያም በቀር በታሪክ ተጽፎ የሚገኝ በዚህ ስም የተጠሩ ሴቶች የሉም። ከዚያ በኋላ እስራኤላውያን ምንም እንኳ በርካታ የስደትና የመከራ ሕይወት ያሳለፉ ቢሆንም እንደ ግብፁ ያለ እጅግ ያመረሩበት፣ ያዘኑበትና ያለቀሱበት ዘመን አጋጥሟቸው አያውቅም። አምላካቸውን የማምለክ ዕድል እንኳ ያላገኙበት ዘመን ነበረ፣ የግብፅ ዘመናቸው ማለት ነው። ከዘመናት በኋላ ማለትም በሮማውያን ቅኝ አገዛዝ ሲገዙ ደግሞ አሁንም ሐዘናቸውንና የሚደርስባቸውን ጭቆናና ግፍ ለማሰብ ሴቶች ልጆቻቸውን ማርያም የሚል ስም ማውጣት ጀመሩ። ስለዚህም የኢየሱስ እናትን ጨምሮ ሌሎች ሴቶችም በዚህ ስም ሲጠሩ ይታያል አዲስ ኪዳን ላይ። እናም በአዲስ ኪዳን ዘመን በዚህ ስም የሚጠሩ ከሰባት ያላነሱ ሴቶች እናገኛለን። የስሙ ትርጉም ለሁሉም ሴቶች አንድ አይነት ነው። አንድ አይነት ነው። በ16ኛው ክፍለ ዘመን በዘመነ ዘርዓ ያዕቆብ ይህ ስም ማርያም ማለት መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት መርታ የምታስገባ ማለት ነው ተብሎ ተተረጎመ። ያልነበረ እስከ 16ኛው ክፍለ ዘመን ድረስ፣ እስከ 15ኛው ክፍለ ዘመን ድረስ ማርያም ማለት መራር፣ ይኸው የሊቁ የግዕዝ ሊቅ የተናገሩትን። አሁን ማ ማለት ቅድም ኤርምዬ ያለውን፣ ከዛ ማር ማለት ደግሞ በምድር ላይ ሰዎች ሁሉ የሚመገቡት ጣፋጭ ነገር፣ በሰማይ ደግሞ ያም የሚባል ምግብ አላቸው የላቸው። ስለዚህ ይህ ትርጉም ለዕብራይስጥ ቋንቋ ባዕድ ነው። ዕብራውያን ሰዎችም የማያውቁት ትርጉም ነው። መጽሐፍ ቅዱስ መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት ወደ አባቱ መርቶ የሚያስገባ ኢየሱስ ክርስቶስ ብቻ ነው። ፍኖት ለሀበ አቡሁ፣ ወደ አባቱ የሚያስገባ መንገድ እንዲል፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም እንዳለ፣ ኢየሱስ ወደ አብ የሚመጣ የለም ካለ ማርያም የሚለው ትርጉም የተሳሳተ ነው ማለት ነው። መርህ ለመንግሥተ ሰማያት የሚለው ትርጉም። ስለዚህ ሐሰተኞቹ ጠንቋዮች ግን በአማርኛ መስሏቸው ማርያም ማለት በሰማይና በምድር እንዳንቺ ያለ የለም ማለት ነው ሲሉ ለሁለተኛ ጊዜ እንደሞታል። በምድር እጅግ ጠቃሚ ማር ነው ብለው